የገሃነም ደጆች የማይቋቋማት ታላቅ ሕዝብ ነው የምትሆነው። ታላቅ ሕዝብ። የትኛውም ቤተ ክርስቲያን አትፈርስም። የትኛውም ቤተ ክርስቲያን አትወድቅም። ለምን? የእግዚአብሔር ነቻ። እግዚአብሔር ቢዝነሱን ዘግቶ አይሄድም። እግዚአብሔር የተመሰገነ። አንዳንድ ሰዎች በእውነት ነው የምላችሁ በቤተ ክርስቲያን እነሱ ካልሰጡ በቃ ቤተ ክርስቲያን ገንዘቧ አለቀ፣ የለም በቃ አልሰጥም፣ እስቲ ይታያል። ላወጣው ነበር ይቅር አልኩኝ። አይጠቅምም። ወገኖቼ አንድ ነገር እንወቅ። የእግዚአብሔርን ስራ የሚያካሂደው እግዚአብሔር ነው። ስለዚህ የትም ቦታ ትሆኑ፣ የትም ቦታ ምንም ያህል ትንሽ ትሆን፣ በቤተ ክርስቲያን ሕያው የሆነው የናዝሬቱ ኢየሱስ አለ። የከበረች ነች፣ ውብ ነች። እግዚአብሔር የተመሰገነ ይሁን። በሕዝብ ብዛት አላለም፣ በሕዝብ ብዛት አላለም። ይሄ የዓለም አስተሳሰብ ነው፣ የገማ ነው፣ የረከሰ ነው። ወደዛ ጣሉት። በሕዝብ ብዛት አይደለም። እግዚአብሔር ያለው ቤተ ክርስቲያኔን እሰራለሁ ነው ያለው። እግዚአብሔር የተመሰገነ ይሁን። ሶስት ብትሆኑ ግድ የለም፣ አራት ብትሆኑ ግድ የለም። ባላችሁበት ቦታ ኢየሱስ አለ። የከበረች ነች፣ የተዋበች ነች። የእግዚአብሔር ቅባትና የናዝሬቱ ኢየሱስ የሚመላለስባት ነች። ያቺ ቤተ ክርስቲያን ደግሞ ለዘላለም ትኖራለች። ትንሽ አንድ ጥቂት ጥቅሶችን ላንብብላችሁና ልጨርስ። ማርቆስ 13:36 እንደዚህ ይላል። በቤተ ክርስቲያን ያለውን ቅናትን፣ ጥላቻን፣ ምሬትን፣ ይቅር አለማለትን፣ ትዕቢትን እንደ ቆሸሸ ልብስ አውልቁት እናውልቀው። ቅናትን አንድ ቀን ስጸልይ አንድ እንደው ጥቁር የለበሰች ሴት በፑልፒቱ ላይ ትሄዳለች። ምንድነች አልኩኝ። ቅናት አለኝ ጌታ። ቅናት እየሰራች ነው አለኝ። ትንሽ ደህና ስትለብሱ አንዳንዶቻቸው ፊታቸው ክስም ይላል። ወገኖች ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። ኢትዮጵያውያን ማሳደግ ያስቸግረናል አይደለም? እግዚአብሔር ይርዳል። ይደጉ፣ የእግዚአብሔርም ሰዎች ይደጉ። አሜን። ይደጉ፣ ይደጉ፣ ተዋቸው፣ ይደጉ። እግዚአብሔር የቀባቸው ለክብሩ የለያቸው ናቸው። ይደጉ፣ ባርኳቸው። እነሱም በባረከ ጊዜ እናንተንም ይባርካል። ማርቆስ 13:36 እንደዚህ ይላል፣ ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ፣ ለእናንተም የምነግራችሁ ለሁሉ እላለሁ ትጉ፣ ትጉ። ቲቶ ምዕራፍ 2 ከቁጥር 11 እስከ 14 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን፣ አስተውሉ፣ መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። የእግዚአብሔር ሀብቶች፣ የእግዚአብሔር ገንዘቦች እናንተ ናችሁ። እግዚአብሔር ይባርካችሁ። ታውቃላችሁ ይህንን እናንተ የእግዚአብሔር ገንዘቦች ናችሁ። ለምን? ጌታችን ነፍሱን ስለ እናንተ ሰጥቷል። ሃሌሉያ። ስለዚህ ወገኖቼ የምሰጣችሁ ማስጠንቀቂያ ጥቂት ነው። አንደኛ የምሰጣችሁ ማስጠንቀቂያ የእግዚአብሔር ቃል ከሆነ ታዘዙ። ልክ ከዚህ ስትወጡ ጀምራችሁ ታዘዙት። እግዚአብሔር ካልሆነ ተውት። እኔም ያው ከእግዚአብሔር ቃል ነው የማመጣው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 አሁን ግን ይላል ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ። እኔ በጣም የሚደንቀኝ የእግዚአብሔር ሕዝብ ማጽናናት የሚፈልገው መጽናናት የማይገባውን ሰው ነው።
ስትለዩአቸው ምናቸውን ይረዳሉ? ኃጢአተኝነታቸውን ይረዳሉ። በንስሐ ወደ እግዚአብሔር ይመለሳሉ። እኛ በዚህ በኩል እንገስጻለን፣ በዛ በኩል ጥቂት ወንድሞች ሄዱና አይዞ እባክህ ምንም አይደለም፣ ምንም አይደለም፣ ምንም አይደለም። እግዚአብሔር ይገስጻችኋል፣ ይቀጣችኋል። ስለዛ ብቻ ለምን የእግዚአብሔርን ትእዛዝ እየጣስን ነው። ስለዚህ በጓደኝነት በወዳጅነት ከነዚህ ሰዎች ጋር ብትጣበቁ ምን ይሆናል? እናንተም እንደነሱ ሰካራም፣ ገንዘብ ወዳድ፣ ነጣቂ፣ ተሳዳቢ ትሆናላችሁ። ምክንያቱም የእግዚአብሔር ቃል ምን ይላል? ምስጉን ነው በክፉዎች ምክር፣ በኃጢአተኞች መንገድ ያልቆመ፣ በፌዘኞች ወንበር ያልተቀመጠ። ነገር ግን ይላል እርሱ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት። እርሱ በውሃ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ወገኖቼ ከማን ጋር እንደምንተባበር ማወቅ አለብን።